ሰበር ዜና መስከረም 2 የረፋድ ሰበርና አበይት መረጃዎችን በሁለተኛ የዜና ወጃችን ዳግም ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ኦሮሚያ ክልል ቀውጢ ሆኗል። የኦሮሚያ ክልል ልዩ ኃይል ዋና አዛዥ ኮማንደር ጌታቸው ባዙም በታጣቂዎች ተገድለዋል። ሽመልስ አብዲሳም የሚገቡበት አጥተዋል። ዝርዝር ይዘናል። በጎጃም ተአምር ተሰርቷል። ዙ 23ና ድሽቃ የጫነ ፓትሮል በዘመነ ካሴ ግስሎች ተቃጥሏል። አንድ ካሶኒ ሙሉ የአገዛዙ ጦር በቦምብ ከተጫነበት መኪና አመድ ሆኗል። ዝርዝር ይዘንበታል። አይቀሬ ነው ስለተባለው የኢትዮ ኤርትራ ጦርነትና ስለ አባይ ግድብም ሰፊ ትንታኔ ይዘናል። እንዲሁም ቀጥታ ከግንባር በተላከልን ቪዲዮም ስለ አፋሕድና አፋብኃ አንድነት መረጃም ይዘናል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ኢትዮጵያ የህዳሴውን ግድብ ባለፈው ሳምንት መርቃለች። ዓለም አቀፍ ሚዲያዎች መነጋገሪያም ሆናለች። ጠቅላይ ሚኒስትር አብይ አህመድ በምርቃቱ ስነ ስርዓት ላይ እንዲገኙ የጋበዛቸው የሀገራት መሪዎች፣ የአውሮፓ መሪዎች፣ የአፍሪካ መሪዎች፣ የብሪክስ አባል ሀገራት መሪዎችን ጠርተው ነበር። አጠቃላይ ከ50 በላይ ሀገራትን መሪዎች ጠቅላይ ሚኒስትር አብይ አህመድ ጠርተዋል። ነገር ግን በምርቃት ፕሮግራሙ ላይ የተገኙት አራት የምስራቅ አፍሪካ ሀገራት መሪዎች ብቻ ናቸው። በዚህም ጠቅላይ ሚኒስትሩ የዲፕሎማሲያዊ ውድቀት አጋጥሟቸዋል እየተባለም ይገኛል። ከሳሊኒ ኮንስትራክሽን ኃላፊ በስተቀር በምርቃቱ ስነ ስርዓቱ ላይ የኢንጂነር ስመኘው በቀለ ስም አለመጠራቱና ልጆቻቸው አለመጋበዛቸው በብዙዎችም አግራሞትን የፈጠረ ትዕይንት ነበር። ኢትዮጵያ የህዳሴውን ግድብ ሰርታ በማጠናቀቋም የግብፅና የኤርትራ መንግስታት ክፉኛ መቆጣታቸውም ተነግሯል። የግብፅ ሚዲያዎች ከንዴታቸው የተነሳ ቃላት ሲያጡም ታይተዋል። የኤርትራ የማህበራዊ ሚዲያ ተጠቃሚዎች በ AI የተቀነባበረ የህዳሴው ግድብ በኤርትራ ሚሳኤሎች ሲመታና ሲጋይ የሚያሳይ ምስሎችን እያጋሩ ነው። ኤርትራውያኖቹ ያላወቁት ነገር ቢኖር ከዚህ በኋላ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ኒኩለር መሆኑን ነው። ግድቡ ቢመታ ሱዳንና ግብፅን ጠራርጎ ከምድረገጽ ያጠፋቸዋል። የኢትዮጵያ መንግስት ኤርትራን ወግቼም አሰብን አስመልሳለሁ ብሎ እየተዘጋጀም ይገኛል። ጀነራሎቹ በየሚዲያው እየቀረቡ አሰብን ለማስመለስ የትኛውንም መስዋዕትነት ለመክፈል ተዘጋጅተናል፣ ለሚሰጠን ትዕዛዝ ተዘጋጅተናል፣ እየጠበቅን ነው እያሉም ይገኛሉ። አብይ አህመድ ግድቡን ጨርሰናል፣ ከዚህ በኋላ ፊታችንን የምናዞረው ወደ አሰብ ይሆናል ሲሉም ተናግረዋል። በዚህም በኤርትራ መንግስት ፍርሃት ነግሷል። የኤርትራ ጦር በአሰብና በባድመ በኪሎ ሜትሮች የሚቆጠር ምሽግ እየቆፈረም ይገኛል። ትላልቅ የጦር መሳሪያዎች ወደ ኢትዮጵያ ድንበር አስጠግቷል። የድሮን ስቴሽኖችንም አስመርቋል። የኢትዮጵያ መንግስት የባህር ኃይል ማዘዣ ሰርቶም አስመርቋል። ሲሰለጥኑ ነበሩ ያሏቸውን የባህር ኃይሎች ሰልጣኞችንም ማስመረቄን እወቁልኝ ብሏል። ይሄ የሚያሳየው ጦርነቱ አይቀሬ መሆኑን ነው። በህዳሴው ግድብ መመረቅ እርር ትክን ያሉት ግብፅና ኤርትራ አንድ ሆነው ኢትዮጵያን እንደሚወጉም ግልጽ ነው። ኢትዮጵያ ማለትም ቢያስቸግር የአብይ አህመድን መንግስት ሊወጉ ይችላሉ። ልክ የዛሬ 2 ዓመት በአሜሪካ መከላከያ መስሪያ ቤት ፔንታጎን የሚሰራ የ21 ዓመት ወጣት ጃክ ቴክሰር ሚስጥራዊ መረጃ በማህበራዊ ሚዲያ ላይ አጋርቶ ነበር። ከበርካታ ሚስጥራዊ መረጃዎች መካከል ግብፅን የሚመለከቱም በርካቶች ነበሩ። ግብፅ በራሷ አቅም የሰራችውን ሚሳኤል ለሩሲያ መሸጧን የሚያሳይ ሚስጥራዊ መረጃም ተካቶበት ነበር። ግብፅ ለሩሲያ ሚሳኤል እስከ መሸጥ ከደረሰች የመከላከያ አቅሟ የት እንደደረሰም አመላካች ነው። የዛሬ ዓመት አካባቢ የግብፅ ጦር ሶማሊያ መስፈሩም ይታወሳል። ለዚያውም ከኢትዮጵያ ድንበር ቅርብ ርቀት ላይ ነው። የግብፅ ጦር አርፎ አልተቀመጠም። የሶማሌ ወጣቶችን እያደራጀ በሶማሊያ ለሰላም ማስከበር የሰፈረውን የኢትዮጵያን መከላከያ ሰራዊት እያስተገተገው ይገኛል። ግብፅ ዛሬ ለተባበሩት መንግስታት በላከችው ደብዳቤ በኢትዮጵያ ላይ ማንኛውንም እርምጃ እወስዳለሁ ብላለች። የኢትዮጵያ መንግስት በአረብ ኤምሬቶች ይደገፋል። የኤርትራ መንግስት ደግሞ በሳውዲ አረቢያም ይደገፋል። ሳውዲ አረቢያና ግብፅ ደግሞ ወዳጆች ናቸው። ሳውዲ አረቢያና ግብፅ ለኤርትራ የተራቀቁ የጦር መሳሪያና የስለላ መረጃዎችን ሊሰጡ ይችላሉ። የአረብ ሊግ መቀመጫ ግብጽ ነው። አረብ ኤምሬቶች ለኢትዮጵያ ድጋፍ እንዳያደርጉም ሊገደዱ ይችላሉ። ልክ ኢትዮጵያ እንደምታደርገው ማለት ነው። ግብጽ የህዳሴውን ግድብ እንዳይገነባም ብዙ ጥራለች። ለአፍሪካ ህብረት ብዙ ጊዜም አቤቱታዋን አቅርባለች። ነገር ግን ኢትዮጵያ የአፍሪካ ህብረት መቀመጫነቷን ተጠቅማ ግብፅን ገለል እንድትል አድርጋለች። ለዚህም ከአብይ ውጭ ያሉ የኢትዮጵያ ጠቅላይ ሚኒስትሮች ተመስጋኝ ናቸው። አብይ አህመድ ግን ካይሮ ድረስ ሄዶ ወላሂ ወላሂ የግብፅን ጥቅም አልነካም ብሎ ነው የመጣው። አሁንም ግብፅ የአረብ ሊግ መቀመጫነቷን ተጠቅማ የአረብ ሀገራትን ከጎኗ እንዲሰለፉም እያደረገች ነው። ሰሞኑን የአረብ ሊግ ኢትዮጵያ ላይ ማስጠንቀቂያ መግለጫ ማውጣቱም ይታወሳል። ለመንግስታት ቅርበት ያላቸው የሚዲያ ሰዎች አረብ ሊግ ኢትዮጵያን ከሚያስጠነቅቅ እስራኤልን ቢያስጠነቅቅ አይሻልም ወይ ሲሉም ተሳልቀዋል። ለመንግስት በተለይ ለጠቅላይ ሚኒስትሩ ቅርበት ያለው ሲሳይ አጌና አሰብ ብቻ ሳይሆን የምንሄደው አስመራ እንሄዳለን፣ መንግስትም እንቀይራለን ሲልም ተደምጧል። ይህንን የሲሳይ አጌና ንግግር የኤርትራ መንግስት በቀላሉም አይመለከተውም። ለህልውናው ሲል ከግብጽ ጋር ሆኖ ኢትዮጵያ ላይ የሴራ ድሮን ሊዘረጋም ይችላል። የዛሬን አያድርገውና ሲሳይ አጌና እዚህ ደረጃ የሚደርሰው በኢትዮጵያ መንግስት አይደለም። የዛሬን አያድርገውና ሲሳይ አጌና እዚህ ደረጃ የሚደርሰው በኤርትራ መንግስት ነው። ኢሳት ቴሌቪዥን በኤርትራ መንግስት ሲደገፍ እንደነበረም አንዳርጋቸው ጽጌም መናገራቸው ይታወሳል። ሲሳይ ዝነኛ መሆንም የቻለው በኢሳት ነበር። ሲሳይ አጌና ብቻ ሳይሆን አሁን የዩቲዩብ ቻናል ከፍተው መንግስትን የሚቃወሙ፣ መንግስትን የሚደግፉ የኢሳት ጋዜጠኞች በኤርትራ መንግስት ነበር የሚቀለቡት። ሲሳይ በአሁኑ ሰዓት የኤርትራ መንግስት መወገድ አለበት እያለም ይገኛል። ሌላው የአረብ ሊግ፣ የአፍሪካ ህብረት፣ የአውሮፓ ህብረት በኢትዮጵያና በኤርትራ መካከል ጦርነት ከተጀመረም የሚመጣውን ዳፋ አሰላስለው ሁለቱን ሀገራት ሊያስታርቁ ይችላሉ። በማዕቀብ አስፈራርተው ኤርትራንም አሰብን እንድትሰጥ ልትገደድ ትችላለች። ይሄ ቢሆን ጥሩ ነበር። ነገር ግን በሀገራት መካከል ውጥረት ሲኖርና ጦርነቱ አይቀር መሆኑ ሲያውቁም የጦር መሳሪያ አምራቾች የምስራች ነው የሚሆንላቸው። ከመንግስታት ጀርባ ሆነው የመሪዎችን ሀሳብ እስከ ማስቀየር ድረስ የሚደርሱት የጦር መሳሪያ አምራቾች ድግስ ነው የሚሆንላቸው። ጦርነት ከሌለ ያመረቱት መሳሪያ አይሸጥም። ስለዚህ ጦርነት መኖር አለበት። በኤርትራና በኢትዮጵያ መካከል ጦርነቱ ከፈነዳ ለኢትዮጵያ ለኤርትራም የጦር መሳሪያ እየሸጡ ትርፋቸውን ያጋብሳሉ። የአረብ ሀገሮች ከምዕራባውያን የጦር መሳሪያ አምራቾች ነው የሚገዙት። ስለዚህ ሳውዲ ከኤርትራ ጎን ከተሰለፈች፣ አረብ ኤሚሬቶች ከኢትዮጵያ ጎን ከተሰለፉም ሁለቱ የአረብ ሀገሮች ለሚደግፏቸው ለምስራቅ አፍሪካ ተፋላሚ ሀገራቶች ከምዕራባውያን የጦር መሳሪያ እየገዙ ነው የሚደግፏቸው። እናም የጦር መሳሪያ አምራቾች ትርፋማ ይሆናሉ። የዓለም ባንኮችም በሁለቱ ሀገራት ያንዣብባሉ። ጦርነት ላይ ያለ ሀገር ሳይወድ በግዱም ይበደራል። የሚፈልጉትን ያክል ዶላር ይሰጧቸዋል። ከዚያም ሁለቱ ሀገራት ተቀጣቅጠው ይዝላሉ። የሰላም ስምምነትም ያደርጋሉ። ባንኮቹ ብድራችሁን ክፈሉ ብለው ያስገድዳሉ። ሀገሮቹ በጦርነት ደቀዋልና መክፈል አይችሉም። ስለዚህ ባንኮቹ የሀገሪቷን ዋና ዋና ተቋማት ይጠቀልላሉ። ምዕራባውያን የኢትዮጵያን አየር መንገድ ላይ አንዣቦበታል። ከትግራይ ጋር በነበረው ጦርነት የኢትዮጵያ ኢኮኖሚም ደቋል። ይህንን ያየው ዓለም ባንክ አይኤምኤፍ አብይ አህመድን በማስገደድ እንዲበደሩም አስደርጓቸዋል። ባንኩ ትርፍ እየዛቅም ይገኛል። በተቃራኒው የኢትዮጵያ ሕዝብ ብድርህን ክፈል ተብሎ አበሳውን እያየ ይገኛል። ሌላው የምዕራባውያን ካምፓኒዎች ኢትዮ ቴሌኮምን ለመጠቅለል ቋምጠዋል። ኢትዮጵያን የማትወጣው ጦርነት ውስጥ ከተው እነሱ ተቋማቶቻችንን ለመጠቅለል ቋምጠዋል። አብይ አህመድም ለዚህ ምቹ ሰው ናቸው። ምክንያቱም ስልጣናቸው ያለ ጦርነት አይጸናም። ሰበር ዜና። የኦሮሚያ ክልል ልዩ ኃይል ዋና አዛዥ ኮማንደር ጌታቸው ባዞም በታጣቂዎች መገደላቸው ተነገረም። የኦሮሚያ ክልል ልዩ ኃይል ዋና አዛዥ ኮማንደር ጌታቸው ባዞም በኦነግ ሸኔ ታጣቂዎች እንደተገደሉም ይጠረጠራል። እስካሁን በግድያው ዙሪያ ዝርዝር መረጃም አልደረሰንም። ነገር ግን የኦሮሚያ ክልል ልዩ ኃይል ዋና አዛዥ ኮማንደር ጌታቸው ባዞም ባልታወቁ በታጠቁ ኃይሎች መገደላቸውን አረጋግጠናል። ሽመልስ አብዲሳን ጨምሮ በኦሮሚያ ክልል የሚገኙ የኦሮሚያ ባለስልጣኖች ከፍተኛ ስጋት ውስጥ መግባታቸውም ነው የተነገረው። የኦህዴድ ብልጽግና ከፍተኛ ስጋት ውስጥ ገብቷል። አለ የተባለው የኦሮሚያ ልዩ ኃይል ዋና አዛዥ እስከ ወዲያኛው ተሸኝቷል። ይህ በእንዲህ እንዳለ ወደ አማራ ክልል የጦር ግንባር መረጃችን ስናልፍ አንድ ካሶኒ ሙሉ የአገዛዙ ሰራዊት መደምሰሱ ተሰማ። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ንስሮቹ የአገዛዙን ሰራዊት በማለዳው ረፍርፈውታል። የአገዛዙ ሰራዊት በሁለት አቅጣጫ ወደ ቀኝ አዝማች ስሜነ ደስታ ብርጌድ ቢያቀናም ንስሮቹ የቀኝ አዝማች ደስታም አናብስቶች በቲሊሊ፣ ጅብታይ፣ ኢብሎም እንዲሁም በእንጅባራ የመጣውን የአገዛዙን ሻለቃ ሶስት በሚገባም የቀጠቀጠችው ሲሆን በሌላ አቅጣጫ ከሰከላ ወደ ሱርታም የተንቀሳቀሰውን ኃይል ንስር ሻለቃ አራተኛ ሻለቃ ሱርታ ሚካኤል ላይ በብርጌዱ ጦር አዛዥና ዘመቻ ድንቅ ጥምረት ለወሬ ነጋሪ እንዳይተርፍ አድርገው አድቀውታል። ንስር ሻለቃ ዙ 23ቱን በክላሽ ያናዘዙት ሲሆን ቀኝ አዝማች ስሜነ ደስታ ብርጌድ አልሞ ተኳሾች የዙ 23ቱን ተኳሽ ቀንድሸው ጥለውታል። በዚህም መሰረት ዙ 23 ተኳሹም ተደምስሷል። አንድ ካሶኒ የአገዛዙ ሰራዊት በቦምብ የጋየ ሲሆን ከቦምብ የተረፈው የአገዛዙ ሰራዊት ባለሞ ተኳሾች ተደምስሷል። ሁለት ፓትሮል ዙ 23፣ አንድ ድሽቃ የጫነ ፓትሮል በጀግኖቹ የቀኝ አዝማች ሰሜን ደስታ ልጆች አውድመውታል። በሌላ በኩል ድሽቃ የጫነች ፓትሮልም ከጥቅም ውጪ መደረጓም ተረጋግጧል። 12 ክላሽ ከብልጽግና ጦር ተማርኳል ሲሉም የፋኖ ኃይሎች አስታውቀዋል። በመጨረሻ የአፋሃድና የአፋብሃ አንድነት ተቃርቧል። ከዚህ ጋር በተያያዘ የአፋሃድ የፋኖ አመራሮች ለአንድነቱ ዝግጁ ነን፣ በቅርቡ አንድነት እንፈጥራለን ሲሉም ተናግረዋል። ከዚህ ጋር በተያያዘ ከጦር ግንባር የደረሰንን ቪዲዮም ተመልክተን እንመለስ።
በራችሁ አርበኞች፣ እናንተ ውድ አርበኞች ለአማራ ሕዝብ እጅግ በጣም ውድ ዋጋ እንደከፈላችሁ እየከፈላችሁ እንዳለ ይታወቃል። የአማራ ሕዝብ በእጅጉ የሚያኮራ ተጋድሎ እየፈጸማችሁ ያላችሁ ታጋይ መሆናችሁን መላው አማራ የሚያውቀው ሀቅ ነው። ስለሆነም ለአማራ ሕዝብ የህልውና ትግል ታምነው በዱር በገደል ለሚንከራተቱ አርበኞች እንዲሁም ለመላው ሕዝባችን የእንኳን አደረሳችሁ መልእክት ብታስተላልፉልንና ከዚሁ ጋር ተያይዞ አሁን ላይ ስላለው የአማራ ትግል አንድነትና ቀጣይ አይቀሬውንስ የአማራ አንድነት ላይ ሀሳቦት ቢሰጡ።
እጅግ በጣም አመሰግናለሁ። አርበኛ ተመስገን አለባቸው፣ ወሎ ቤተ አማራ ጠቅላይ ግዛት እዝ የቤተ አማራ ኮር ዋና አዛዥ። በዱር በገደል ለምትንከራተቱ የአማራ ፋኖ መላው በሀገር ውስጥም በሀገር ውጭም ያላችሁ ለአማራ ሕዝብ፣ ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ፣ 2018 ዓመተ ምህረት እንኳን አደረሳችሁ እላለሁ። ከዚህ በመቀጠል የማስተላልፈው መልእክት እንግዲህ በመጨረሻው ትናንትና ለሀገር መስዋዕትነት ለከፈሉ፣ ለአንድነት ዋጋ ለከፈሉት በከፈሉበት ቦታ በነ ገብርዬ ቀዬ እና አሁንም ዋጋ በከፈሉበት በነ ጀነራል ከፍያለው ደሴ ቀዬና በነ ዶክተር አምባቸው ቦታ ስለ አንድነት ምንም አይነት ሳንካ ከኋላችን ያለውን ነገር ችግሮችን ጥለን እንደ ወሎ ቤተ አማራ ጠቅላይ ግዛት እዝ፣ እንደ ቤተ አማራ ኮር እና እንደ ጎንደር ጠቅላይ ግዛት እዝ 206ኛ ኮር ቃል የምንገባው፣ በተለይ እንደ ወሎ ቤተ አማራ እንደ ቤተ አማራ ኮር ቃል የምንገባው እኛ በተሰዉት ጀግኖቻችን ለአዲሱ ዓመት ለ2018 ስለ አንድነት እንጂ ከኋላ ያለን ችግሮች ልዩነታችን ፈተን ምንም እንኳ የከፋ ልዩነት ባይኖርብንም ቢኖርም ከተሰዉትና ከቆሰሉት ከትልቁ ከአማራ ሕዝብ የሚበልጥ ነገር ስለሌለብን አንድነትን መደላደል ሆነን ይህን ትግል ማሻገር አለብን ብለን እናምናለን። ስለዚህ መላው የአማራ ሕዝብ፣ የአማራ ታጋይ በሙሉ ሳይገባንም ገብቶንም ይህን ትግል አሳልፈን ለባንዳዎች መስመር እየከፈት ስለሆነ የግል ክፍተታችን ችግራችን አጥበን አንድ መሆን እንዳለብን እናምናለን። ስለዚህ እኛ ለአንድነትም ዋና ክፍት ነው በራችንም፣ ስለ አንድነት እንሰራለን። ከዚህ በኋላ ማንም ሰው እኛን የፈለገ ነገር ቢሆን እንደ ወሎ ቤተ አማራ ኮር እና እንደ ጎንደር ጠቅላይ ግዛት እዝ አንድ ነን። ሌሎችም ከዚህ ይሄን እኛም መነሻ በማድረግ ሁላችንም አንድ እንደምንሆን ተስፋ እናደርጋለን። ቀጣይ ዓመት የኛ ድል ነው፣ የኛ ነው። አንድ ለመሆን ዝግጁ ነን። አመሰግናለሁ።
እሺ፣ አመሰግናለሁ። ፋኖ አዲስ ደባልቄ ወይም ገርዬ እባላለሁ። የ206ኛ ኮር ዋና አዛዥ እና የገርዬ ክፍለ ጦር ሰብሳቢ ነኝ። እንግዲህ ከዚያ ያላችሁ አርበኞችም በቴሌቪዥን መስኮት የምታዩት አርበኞችም በውጭም በውስጥም ያላችሁ ደጋፊዎቻችን በሙሉ የአማራ ሕዝብ እንኳን ለ2018 ለአዲሱ ዓመት በሰላም አደረሳችሁ አደረሰን እያልኩኝ ከዚህ ቀጥሌ የማስተላልፈው መልእክት እኛ እንደተነገረው ወይም እንደተባለው በመግለጫችን አንድነትን ፈላጊ አንድነትን አቀንቃኝ ነው። እኛ የምናውቀው የወጣንበትን ዓላማ እንጂ ያለያየንን ልዩነት አናውቅም። ልዩነት ለትግላችን መሰናክል፣ ለጠላቶቻችን ጉልበት ነው። ለአንድነት እንቅፋት የሆናችሁ በተቋምም ሆነ በግለሰብ ደረጃ ስውር የሆነ ፍላጎትም እና የግል ፍላጎትም ያላችሁ የአማራን ፍላጎት እንጂ የግል ፍላጎታችሁን በመተው አንድ እንድንሆን ጥሪዬን አቀርባለሁ። ሰው የራሱን ዓላማ ጠላት ሲያደናቅፍበት እንጂ ራሱ እንዳይሳካ መሰናክል መሆን ሕፃን ልጅ መሆን ማለት ነው። ሕፃን ልጅ በተጸዳዳው ይጫወታል። እኛ እንደ አማራ፣ እንደ ድርጅት፣ እንደ ኮር እንዲሁም እንደ ገብርዬ ክፍለ ጦር እንደ ግለሰብም ጭምር ተጎድተናል። ሆኖም ግን ለአንድነት አቀንቃኝ መሆናችን በዚሁ አጋጣሚ እንገልጻለን። የአማራ ሕዝብ ሆይ፣ እኔ ነጥሎ ስለ አንድነት እንቅፋት የሆነውን ለይቶ ማወቅ ያስፈልጋል። በአማራ ሕዝብ ጥቅም ወይም ከወጣንበት ዓላማ በታች ባሉ ጉዳዮች ላይ መነጋገር፣ መወያየት፣ መፍትሄ ማምጣት አስፈላጊ ነው። የአማራ ምሁር በሆኑት ፕሮፌሰር ጌታ አስራደ ንግግር ምን ይላሉ መሰላችሁ? በአማራ በር እንነጋገር ይላል። እኛም በአማራ በር እንነጋገር፣ አንድ እንሁን የሚል መልእክት እናስተላልፋለን። እኔ ስለ አንድነት ቃል የምገባው በሞቱት በነ ጀነራል አሳምነው ጽጌ፣ በነ ዶክተር አምባቸው መኮንን፣ በነ ሜጀር ጀነራል ከፍያለው ደሴ እና ባሉት በነ ኮሎኔል ፈንታሁን ሞሀባው ስም አንድ ለመሆን ቃል እገባለሁ። አመሰግናለሁ። ጨርሻለሁ።
አመሰግናለን። የአማራ ፋኖ ህዝባዊ ድርጅት ስራ አስፈጻሚ አባል፣ የጎንደር ጠቅላይ ግዛት እዝ ማህበራዊ ዘርፍ መምሪያ የገብርዬ ክፍለ ጦር ዋና ቃል አቀባይ ፋኖ ደሞዝ ግዳፍ እባላለሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ለአዲሱ ለ2018 በዓል አደረሳችሁ አደረሰን። አሜን። አዲሱ ዓመት የፍቅር፣ የአንድነት፣ የመተሳሰብ፣ የአማራዊ የእውነታ አንድነት ተቋም ምስረታ ያደርግልን። 2017 ዓመት የፋኖ ብዙ ፈተናዎችን ያለፈበት፣ ብዙ የትግል በውስጥም በውጭም ያሉ የትግል ተግዳሮቶችን ያሳለፈበት ጊዜ ነው። ያን የመጠላለፍ፣ የሳንካ፣ የሀሜትና የብሽሽቅ ፖለቲካ አልፈን አዲሱን ዓመት በተስፋ በአንድነት እንደምንቀጥል ተስፋ እናደርጋለን። ከዚህ የምታዩቸው አመራሮች በአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ቤተ አማራ ኮር እና በጎንደር ጠቅላይ ግዛት እዝ 206ኛ ኮር ያሉ ከፍተኛ አመራሮች ያሉበት የአዲስ ዓመት የአውደ ዓመት በዓልን በተመለከተ የተሰጠ መግለጫ አለ። ከመግለጫው በሚገባና በሚመጥን ቋንቋ ተብራርቷል ብለን እናስባለን። ከመግለጫውም ባለፈ የተግባር አንድነት የምንወጣበት፣ ማንኛውም በፋኖ አደረጃጀት ያለ ከልቡ ከእውነት ለወንድሞቹ፣ ለሀገሩ፣ ለሕዝቡ፣ ለመከረኛው የአማራ ሕዝብ ልቦና የሚሰጥበትና አንድ አማራዊ ተቋም የሚሰራበት ዓመት እንደሚሆን ተስፋ እናደርጋለን። ይህ ዓመት የፋኖ የድል ዓመት እንደሚሆንና ትግላችንም ከመቋጫው ከመጀመሪያው እስከ መቋጫው ድል የሚያገኝበት፣ ከመጠላለፍ የፖለቲካ ሀሳቤ ወደ አንድነት፣ ወደ ተሻጋሪነት፣ ወደ አሻጋሪነት ርዕዮተ ዓለም የምንገባበት አዲስ ዓመት እንደሚሆን ተስፋ አድርጋለሁ። አመሰግናለሁ። ጨርሻለሁ።
በጣም እናመሰግናለን።
አመሰግናለሁ። አስር አለቃ ሙላት ሰጠ እባላለሁ። አማራ ፋኖ ወሎ ቤተ አማራ ጠቅላይ ግዛት ወታደራዊ አደረጃጀት። እንግዲህ በውስጥም በውጭም ለምትገኙ አማራውያን ወገኖቻችን፣ የህዝቡ ገዳፊዎች ለአዲሱ ዓመት 2018 እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ። እንግዲህ እንኳን አደረሳችሁ ካልኩኝ ጓዶች እንደገለጹት በመግለጫውም እንደተነገረው በሰው ሰማዕታቶች፣ ጀግኖች፣ አርበኞች በነ ሜጀር ጀነራል ከፍያለው ደሴ፣ በነ አምባቸው መኮንን፣ በነ ስመኘው መብራቱ በተወለዱባት ቦታ ተቀምጠን ጎንደር እዝ 206ኛ ኮር እና ወሎ ቤተ አማራ ጠቅላይ ግዛት እዝ ቤተ አማራ ኮር በአንድ በመሆን ስለ አንድነታችን እያበሰርን አጠናክረን የቀጠል ሌሎች ወንድሞቻችን ጋር አንድ ለመሆን እየመከርን እንገኛለን። እንግዲህ ከአሁን በፊት ያለፉት አመታቶች ወይም ደግሞ 2017 ለአንድነታችን ጠንቅ የሆነ ጥቁር አመት ነው። 2018ን ወንድሞቼ ቃል እንደገቡት የአንድነቱ የመጀመሪያ ርዕሶች በመሆን የአንድነቱ መነሻ በመሆን አንድነት ፈላጊዎችንን አንድነት ለማምጣት በቆሰሉት በተሰዉትና ባሉት በተጠቀሱት ወንድሞቼ በጠቀሷቸው አባቶቻችን ስም አንድነትን ለማምጣት በቀናነት በመርህ የተደገፈ በሕግ የተደገፈ አንድነት ለማምጣት በአባቶቼ ስም ቃል እገባለሁ። ጨርሻለሁ። አመሰግናለሁ።
በመጨረሻ ጸረ ሕዝብ የሆነው አገዛዙ በእስቴ መካነ ኢየሱስ ከተማ አሰቃቂ ተግባር መፈጸሙ ተሰማ። የእስቴ ወረዳ አስተዳዳሪ አቶ ማንተር ፈርዶ ሞላ የተባለ ሆዳደር ባንዳ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የሜጀር ጀነራል ውባንተ አባተ ኮር አንድ ጉና ክፍለ ጦር እስቴ ዴንሳ ብርጌድ ሻለቃ 2 ዘመቻ መምሪያ ኃላፊ አርበኛ ታርቆ ታመነ ቤትን በቦምብ በመምታት ቤቱ ላይ ከባድ ጉዳት እንዲደርስ ተደርጓል። በእስቴ መካነ ኢየሱስ ከተማ ቀበሌ 01 የሚገኘው መኖሪያ ቤት ከሌሊቱ 6 ሰዓት ቤት ውስጥ የሚገኙትን ሰዎች እንደተኙ ወደ ውጭ እንዳይወጡ በመቆለፍ ቤቱን በጋዝ በማርከፍከፍ በቦምብ ጭምር ቤቱ እንዲቃጠል አድርገውታል። 6 የአርበኛው ቤተሰብ አብረው እንዲቃጠሉ ከተፈረደባቸው የሞት ፍርድ በእሪታ የአካባቢው ሰው ደርሶም አትርፏቸዋል። በከተማዋ የሚፈጸሙ አሰቃቂ ድርጊቶች ተጠናክረው የቀጠሉ ሲሆን የሚፈጸመው አሰቃቂ ግፎችን በበላይነት የሚፈጽመው የወረዳዋ አስተዳዳሪ አቶ ማንተፈርዶ ሞላ ነው። አድማጭ ተመልካቾች ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።